ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች፣ ወቅታዊ ጉዳይ በሆነው በሀገራችን ያለው አሰቃቂና አስከፊ ጉዳይ፣ በተለይ ደግሞ የሰሜን አማራ ጠለምት ግንባርን በሚመለከት ምን አይነት ሴራ እየተሰራ እንዳለና ምን አይነት የጦሩ ጉዳይ ሁኔታ እንዴት ነው በሚለው አሁን አንድ ባንድ ልዘረዝርላችሁ እወዳለሁ። እንድተከታተሉን በትህትና ጠይቃለሁ። መልካም ጊዜ። ሲቀጥል ይሄ የአሁኑ የጠለምት ግንባር በአጠቃላይ የማይጸብሪም ሆነ የአድርቃይና የመላው የሰሜን ግንባር የሚደረገው እንቅስቃሴ በጣም ረቂቅ የሆነ፣ የተሳሰረ፣ በባንዳና በአንዳንድ ካድሬዎች ከላይ እስከታች የወረደ ሲሆን ስራው እንዴት እንደተሰራ፣ እንዴት ሊሰራ እንደቻለ ልገልጽላችሁ እወዳለሁ። ይሄ ስራ ሲሰራ በተለይ ስለ ኮንትሮባንድ ሁሉም ሰው ያውቃል ብዬ ባላምንም በዋነኝነት ግን በጠረፋማ አካባቢ ያሉ አካላት ሁሉም ያውቃሉ። ለምሳሌ በመተማ፣ በሶማሌ ክልል፣ እንደዚሁም በሁመራና በተለያዩ ጠረፋማ ቦታዎች ኮንትሮባንድ ሲሰራ የአካባቢው ኮንትሮባንድ የሚሰራው አካል፣ የጸጥታው አካል በየት ነው? ማን ነው የጸጥታ አካል ኬላ ላይ ያለ? ማንን ማግኘት እንዳለበት ሁሉም የተሳሰረ እንደሆነ ሁሉ የአሁኑም የጠለምት ግንባር ጦርነት የተሰራው ሴራ ይሄ ነው። በዋነኝነት በሰሜን ጎንደር ወረዳዎች የሚገኙ የሰሜን ጃናሞራና በመላው የጠለምት የአድርቃይ ተወላጆች በአመራር ላይ የሆኑ አንዳንድ ባንዳዎች ቢኖሩም በታች ደግሞ ጠላትን መርቶ እንዲመጣ በር እንዲከፍት የተሰሩ ስትራቴጂዎች አሉ። አንድ ነገር ሲሰራ በመተማ የሰው ንግድ ዝውውር ወይም ደግሞ የኮንትሮባንድ ዝውውር አለ። እንዴት እንደሚሄድ በጣም በብዛት ወደ ሱዳን እንደሚገባ እንደሚታየው ሁሉ በጠለምት የተደረገው አድርቃይ አካባቢ ተወልደው ያደጉ፣ በማይጸብሪ ወረዳ ተወልደው ያደጉ፣ በጀናሞራና በተለያዩ ቦታዎች ተወልደው ያደጉ፣ ከፊሎቹ የትግራይ ዝርያት ያለባቸው፣ ከፊሎቹ ደግሞ ንጹህ የአማራ ተወላጅ ያለባቸው፣ ነገር ግን በጥቅም ከጠላቱ ህወሓት ጋር በአበልጅነት በጋብቻ የተሳሰሩ አንዳንድ ካድሬዎች ስራውን በጣም በረቂቅ ሰርተው ብዙ የአማራን ሰራዊት እንዲጎዳ፣ እንዲጨፈጨፍ ያደረጉት አካላት አሉ። ይሄም ለወደፊቱ ጥንቃቄ እንዲደረግ ብልጽግና የሚባለው አካል ውስጡን እንዲያጠራ በዚሁም እግር መንገዴን መልእክቴን ለማተላለፍ ስለፈለግኩ ነው። ከፊሎቹ መነሻቸው አድርቃይና በመላው ጠለምት ሲሆኑ ከጠላት ህወሓት ጋር ትልቅ ትስስርና ግንኙነት ያላቸው ሲሆን በግንባሩ ያለውን ሰራዊት ማን በየት መስመር አለ፣ የትኛው አካባቢ ነው ክፍት የሆነ ቦታ በማለት በርን በማስከፈት ልክ ከስደት እንደሚሄዱ የትግራይ ታጣቂዎችን በአጠቃላይ በሰልፍ ይዘዋቸው ወደ ማይጸብሪም ወደ አድርቃይም እንዲገቡ የተደረገበት system አለ። የአማራ ምንሻ የጸጥታ አካል ዳር ደንበሩን እየጠበቀና እያስከበረ እያለ በጎን መንገድ በመክፈት ከተማውን በጁንታው ኃይሎች ተጥለቀለቀች። ይሄን ከሆነ በኋላ ልክ እንደ ኮንትሮባንድ የሚጓዙ መስለው ሲቪል ልብስ ለብሰው መሳሪያቸውንና የተለያዩ የማምከኛ መሳሪያቸውን በተለያዩ መዳበሪያና ሻንጣ ኮልኩለው ይዘው ከገቡ በኋላ የራሳቸውን ስራ እንዲሰሩ ተደረገ። በዚህም ምክንያት በአካባቢው የነበረ ጸጥታ አካል ይሄ አካል ተኩስ ለመጀመር ሲፈልግ አይሆንም፣ መተኮስ አይፈቀድም በማለት እነዚህ የባንዳ ተላላኪዎች ተኩስ እንዲቆም ተደረገ። ጠላት በአካባቢው ድብደባ ማካሄዱን ጀመረ። ከዛም በኋላ መከላከያም ልዩ ኃይልም የተወሰኑ ከሞት የተረፉ የአማራ ንጹሐን ገበሬ ሚሊሻዎችም ይህን ሴራና ተንኮል ሲያዩ ወደ ዛሬማና ደባርቅ እንዲሸሹ ተደረገ። ስለዚህ ይሄን ነገር አሁንም የክልሉ ሆነ የዞኑ የመንግስት አካላት በደንብ አሳምሮ ያውቃል። ማን ማን እንደሆነ በደንብ ያውቃል። ለዘመናትም ስንናገር የቆየ ነው እስከሆነ ድረስ ይህን የሚያደርጉም በመሪነት፣ በአስተባባሪነት፣ በጠቋሚነት የሚያካሂዱም በተለይ አንደኛው ስሙን አልጠቅሰውም፣ የአባቱን ስም አልጠቅስም ለማለቴ ነው። አንዱ መሪ ግዛቸው ይባላል። የአባቱ ስም ይቆይ። የጠለምት አስመላሽ ኮሚቴ ነኝ ብሎ በአባልነት የሚንቀሳቀስ አንዱ አስመሳይ ስለሆነ፣ ሌሎችም በጸጥታና በኃላፊነት ደረጃ ያሉ የአድርቃይ አመራሮች እንደዚሁም በሰሜን ጃናሞራና በበየዳ ትውልዳቸው የሆነ የብልጽግና የአማራና የሚኒሻው ትልቅ የጸጥታ አካል የሆኑት ስለሆኑ ከፊሎቹም አሁን እንደደረሰኝ መረጃ የተያዙም አሉ። ፈርጥጠው ወደ ባንዳው የጁንታ ቡድን የተቀላቀሉም ስላሉ ይሄ ነገር ሁሉም ትኩረት አድርጎ አሁንም የውስጥ ጠላቱን ማን እንደሆነ መለየት መቻል አለበት ብዬ አምናለሁ። ይህን ስል በጠለምት አስመላሽ ኮሚቴ አማካኝነት ብዙ የምጠቅሳቸውና የምጠቁማቸው አካላት ሊኖሩ ይችላሉ። በተለይም ልጆቻቸው በዚህ ስራ የሚንቀሳቀሱ በውጭም በውስጥም ያሉ አባቶቻቸው ወይም ቤተሰቦቻቸው እነዚህም ከጠለምት ብሎም ከአማራ ትግል እጃቸውን እንዲያቆሙ አስቀድመን ልናስጠነቅቅ ይገባናል። መልካም ጊዜ፣ መልካም ቆይታ። ለሁሉም share አድርጉት።